ያገቡትን ሰዎች የገዙ የሚመስላቸው ሰዎች አሉ። መኪና ሲገዙ፣ ቤት ሲገዙ፣ እቃ ሲገዙ ሚስትም ግዝት ያደረጉ የሚመስላቸው ሰዎች አሉ። አንዳንድ ሰው ከመጋባቱ በፊት የነበረውን በጎ ቃል፣ positive ነገር፣ አክብሮት ልክ ካገባ በኋላ ከ tuxedo ጋር ውልቅልቅ አድርጎት ይጥለውና ራቁቱን ይሆናል። አብዛኛው ሰው emotionally ነው attach የሚሆነው እንጂ ገብቶ እንዴት እንደሚኖር እንኳን አያውቅም። ፈቃድ ያለው፣ ነፃነት ያለው፣ ምርጫ ያለውን ሰው ቤታቸው አስገብተው abuse የሚያደርጉ ብዙ ሰዎች አሉ። መጣላት ምናምን ብርቅ የሚያደርጉ ሰዎች አሉ። ምን ማለት ነው? እንዴት ነው የማትጣየው? ሁለት ተቃራኒ ጾታ እኮ ነው የተጋባው። ወንድና ሴት መሆንሽ ራሱ እኮ ያጋጭሻል። በጣም simple life ሽን ማድረግ ከፈለግሽ፣ ጤነኛ ሆነሽ መጨረስ ከፈለግሽ፣ ልጆችሽን ማሳደግ ከፈለግሽ፣ ደስተኛ ሆነሽ መኖር ከፈለግሽ ትዳር 100% ፍጹም አድርገን እናስባለን። ፍጹም የሚባል ቤት የለም፣ ኖሮም አያውቅም። ያለው መልካም ትዳር እንጂ ፍጹም ትዳር የለም፣ የለም። እኔ 30 ዓመት ኖሬያለሁ፣ ፍጹም አይደለም። ትዳር የማትመረቂበት ትምህርት ቤት ነው። ብዙ ሰው እንደኔ ተዳፍሮ ዝም ብሎ ይገባና መልሶ ይወጣል። Marriage ም ትንሽዬ እውቀት ትፈልጋለች። እኛ ሀገር ደግሞ አብዛኛው ሰው emotionally ነው attach የሚሆነው እንጂ ገብቶ እንዴት እንደሚኖር እንኳን አያውቅም። ቋንቋ እንኳን በትክክል እንኳን አይግባባም። ተነጋግሮ መግባባት የማይችል፣ love language ኡ ሰማይና ምድር ርቀት ያለው፣ ተግባቦት የሚባል ነገር እንዴት ነው የምንኖረው፣ ችግር እንዴት ነው የምንፈታው የሚለውን ነገር ሳያቅ፣ የጾታ ልዩነቱ እንኳን የሚያመጣውን ተጽዕኖ ሳያቅ እንዲሁ ዝም ብሎ መፍሰስ መስሎት ይገባና በቃ በቃ ስራ ነው። ልዩነት መኖሩን ማወቅ፣ ያን ልዩነት እንዴት እንደምናዋድደው። እሺ፣ marriage የሚያስፈልገው ይሄ ነው። የምትገቢው ለአንቺ ለመኖር አይደለም። የሚገባው ለራሱ ለመኖር አይደለም። ለአንቺ ለመኖር ስትገቡ ያቺ እሱ ለአንቺ አንቺ ለእሱ ስትመጡ ያለችው center ናት እኮ አሪፍ የምታደርገው ትዳሯን። ግን ገና ራስ ወዳድነቱ ያለቀቀው selfish ሰው ገብቶሻል። ምንም የማያውቅ ሰው ከሆነ በጣም ነው የሚረብሸውና የሚረበሸው። ስለ marriage በጣም ትንሽዬ know-how ያስፈልጋል። እንደ መኪና መንዳት እለዋለሁ ሁልጊዜ። መኪና ስለፈለገ ሰው አትሰጪውም። መንዳት ትችላለህ ወይ ተብሎ መጠየቅ አለበት። ዝም ብሎ ብር ስላለው መኪና ገዝቶ ሰው መንዳት ይችላል? አይችልም፣ አይችልም። ቢገባና ቢነዳስ? አንደኛ ላይ የራሱ ህይወት አደጋ ውስጥ ነው። ሁለተኛ ውጭ ያሉትን ሰዎች በሙሉ ይጨርሳል። ዞሮ ዞሮ ወደ እኔ ስትመጪ እኔ ገብቶኝ አይደለም የገባሁት፣ አግብቼ ነው የገባኝ። አግብቼ ሲገባኝ ለእኔ አይደለም ለካ የምኖረው፣ ለእሷ ነው የምኖረው። ስለዚህ እኔን ማወቅ በጣም አይደለም እሷን መረዳትና እሷን በቃ እኔ አሁን ከዛ በኋላ ከገባኝ በኋላ ሰርግ ሁሌ ስሄድ ይሄ ተደራርበው የተነሱት ፎቶ ይሰጡኛል። ይሄ ብልጭልጭ እስክሪብቶ ምናምን signboard ጻፍ ብለው ምጽፈው አንድ አይነት ጽሁፍ ነው። አንዳችሁ አንዳችሁን ለማስረዳት ከመሞከራችሁ በፊት አንዳችሁ አንዳችሁን ተረዱ ነው የምለው። አንድ አይነት ነው ምጽፈው ይሄ ከገባኝ ጊዜ ጀምሮ ማለት። ከተረዳሽው ግን በጣም simple ነው። በጣም ረሃ ነው የሚሆነው። በቃ የሚችለውን ማወቅ፣ የማይችለውን ማወቅ፣ የሚወደውን ማወቅ፣ የማይወደውን ማወቅ፣ የሌለውን ማወቅ፣ ያለውን ማወቅ። በቃ ባለው ነገር ተናት። አሁን የሌለውን እኮ ነው አምጣ የሚሉት ሰዎች። የሌለውን ኧረ ሴትዮ የሰውዬ የለም እኔ ልደቴን አከብርም አለች። ዳይር እንትን anniversary ያችን ይደርሳል። የእሱ ልደት ያውቀዋሉ ያልኳት አንድ አያውቀውም አለች። ታዲያ አንቺ ልደት የት ሊያውቅልሽ ነው? አያውቅም እናቴ። Dinner ምናምን ትልቅ ሆቴል አይወድ፣ ሹካ ማንኪያ የማይወድ ሰውዬ ነው። ሰውዬው የሚወደው ስራ ነው። Hard worker ነው። ግንባር ቦታ መግዛት ነው። ለልጆች ጥሩ ትምህርት ቤት እንዲማሩ መልፋት ነው። ገንዘብ make ማድረግ ምናምን ነው። በቃ silver ጃኬቱን ለብሶ ድግስም ሲሆን ምናምን ጥግ ይዞ ጥግ ቁጭ ብሎ በላ በላ አድርጎ ወደ ስራ ነው የሚሄድ። እሷ ደግሞ እናቴ ሸሚዙን ከፍቶ ኮት ለብሶ ሻጤ ይዟት relax አድርገው ምናምን ሄደው በማንኪያ ሹካ ምናምን ጨርቅ እዚህ ላይ አድርጎ ምናምን ስትፈልግ ይሄ ሁሉ ስቃይ ምንድን ነው ይላል እሱ። እሷ እኔ ስለማትወደኝ ነው ካለች እንዴት ነው የሚሆነው? ስለዚህ ባሎቻቸው የሚወዱትን ማወቅ በጣም simple life ሽን ማድረግ ከፈለግሽ፣ ጤነኛ ሆነሽ መጨረስ ከፈለግሽ፣ ልጆችሽን ማሳደግ ከፈለግሽ፣ ደስተኛ ሆነሽ መኖር ከፈለግሽ ምን ይችላል፣ ምን አይችልም፣ ምን ያውቃል፣ ምን አያውቅም፣ ምን ይወዳል፣ ምን ይጠላል። በቃ ከተረዳሽው እንዳንቺ ባል አንደኛ የለም ዓለም ላይ። አሁን ችግሩ ሰውየው የማይሰጠውን አምጡ ካለን የማይችለው አበባ ጎዝጉዝ ምናምን፣ ሰውየው አበባ የማይወድ ሰው እኔ አበባ ስሜን ያስነሳል የሚል ሰውዬ እንዴት ይሆናል? በቃ አይወድም። አንዳንድ ሰው አይወድም። በቃ ተዛዝለን እንትና ነገር ነገረኛ ልሁን ካላልሽ በስተቀር አለቀ። ያለሽን ማወቅ ነው። በቃ ሰላም ነው። ይሄ ቀድሞ ነበር እንጂ መጥኖ መደቆስ ያሉት እናቶች አሁን ምን ያደርጋል ድስት ጥዶ ማልቀስ። መጀመሪያ ነው ማወቅ ያለብን። አሁን ዛሬ ያላገቡ ሰዎች በተለይ አሁን ይጠቅማቸዋል። Date እያደረገ ያለውን ሰው እችን ሴት እችላታለሁ፣ ተፈላጊ ናት፣ ተወዳጅ ናት፣ በጣም busy ናት፣ ትበራለች፣ ብዙ tour ታደርጋለች። አዎ ይህን handle ማድረግ ይችላል ነው ወይስ መጀመሪያ ምቀኛ መሆነው እኔ ነኝ? ከሩጫዋ ላስቀራት ነው ወይንስ support አድርጌ በደንብ ከዚህ በላይ outshine እንድታደርግ አረጋታል? ፈቃድ አለው፣ ነፃነት አለው፣ ምርጫ አለው። ሰው የሚባለው ይሄ ነው። ሰውን ለመያዝ እንዴት ነው handle ማድረገው? ነፃነት ያለው፣ ፈቃድ ያለው፣ ምርጫ ያለው ሰው እኔ አይደለሁም። አምላክ እኮ ይሄን አይወስድበትም። ፈጣሪው የፈጠረው ይሄን አይነካበት፣ አክብሮ ነው የሚይዝለት። ያገቡትን ሰዎች የገዙ የሚመስላቸው ሰዎች አሉ። መኪና ሲገዙ፣ ቤት ሲገዙ፣ እቃ ሲገዙ ሚስትም ግዝት ያደረጉ የሚመስላቸው ሰዎች አሉ። ፈቃድ ያለው፣ ነፃነት ያለው፣ ምርጫ ያለውን ሰው ቤታቸው አስገብተው abuse የሚያደርጉ ብዙ ሰዎች አሉ። አይቻልም። ወንጀል ነው። እስር ቤት ነው የሚያስገባው እኮ። ሌላ ሀገር እኮ እስር ቤት በቃ ቢጫውን እንትን ለብሶ እስር ቤት የሚገባበት ነው። አይቻልም። የሰው ፈቃድ፣ የሰው ነፃነት፣ የሰው ምርጫ ማክበር አለብን፣ ማክበር አለብን። በስነ ስርዓት ያገባነውን ሰው በጣም ያዋርዱ፣ ኃይለኛ የሆነ ስድብ የሚሳደቡ፣ physical abuse የሚያደርጉ፣ sexual abuse የሚያደርጉ፣ verbal abuse የሚያደርጉ ቁጥር ስፍር የሌላቸው ሰዎች አሉ። ትደነግጫለሽ። ባልሽ ነው እንደዚህ ያለሽ ያልኳቸው ስድቦቹ እኔ ሰምቻቸው ማላቃቸውን ስድቦች ተሰድበው የሚመጡ ሰዎች አሉ። ማን ነው ይሄን ያለ? እኔ ከሚስቴ ጋር ተሰዳድበን አይደለም የተገናኘ ነው። ፍቅር ተነጋግረን ነው፣ በጎ ተነጋግረን ነው። ከዛ ከተጋባን በኋላ እንዴት እሱን ቀይራለሁ? አንዳንድ ሰው ከመጋባቱ በፊት የነበረውን በጎ ቃል፣ positive ነገር፣ አክብሮት ልክ ካገባ በኋላ ከ tuxedo ጋር ውልቅልቅ አድርጎት ይጥለውና ራቁቱን ይሆናል ሌላ ሰውዬ። ከዛ እንዴት ይኖራል? ህይወት በጣም ከባድ ይሆናል። ስለዚህ ዞሮ ዞሮ ቤትን እኔ ስገባበት ገብቶኝ አልገባውም። ከገባ በኋላ ገባኝ። ሚስቴን ለማስረዳት ሞከር ተውኩ። ልበላት እንዴ ብዬ የሆነ ነገር ላርጋት እንዴ ብዬ አውቃለሁ። ገብቶሻል? ወንድነቴ መጥቶ የሆነ ነገር መሆን በጉልበት አይደለ? በቃ ለካ እውቀት ጉልበትን ይቀንሳል። እያወቅሽ ስትመጪ ጉልበት እየቀነስሽ ትመጫለሽ። ሁልጊዜ mind ሽ በእውቀት ሲሞላ ኃይል መጠቀም ታቆሚያለሽ። አሁን ኃይል የሚጠቀሙ ሰዎች ችግራቸው የእውቀት ችግር፣ የያዙትን ሰው አለማወቅ ነው። የያዙትን ሰው ሲያውቁት ጉልበት መጠቀም ያቆማሉ። ፍቅር ነው ያንን ሰው ሊገዛው የሚችለው። ፈጣሪው እንኳን የተጠቀመበት ኃይል ፍቅር አልቻለም።
በጣም
ሞክሮታል እኮ፣ በእሳት አጠፋው፣ በውሃ አጠፋው፣ በህግ ምናምን አሰመረ ለሰኞ ማክሰኞ አልቻለውም። ቃጤ በጣም አለ። ስለዚህ ከዚህ ሁሉ እኔ ልውረድ ብሎ መጣና ሞተለት። በቃ ፍቅር ነው፣ በፍቅር ነው ሰው የሚያያዘው። በቃ ስለዚህ እንደዚህ ሲሆን ነው ጥሩ። ዞሮ ዞሮ እኔ ብዙ አንድ አራቱን ዓመት ምናምን ደከመኝ። ከዛ ገባኝ። ከዛ በኋላ የምለውጠው ነገር የለም፣ አለቀ። ያደገች ልጅ ናት እኔ ጋር የመጣችው እንጂ እኔ የማሳድጋት አይደለች። ምን እንዳላት ምን እንደሌላት በቃ እሱን ካወቅኩ በኋላ እኔ የምቀይረው አይደለም። አሁን በጣም ብዙ መከራ ውስጥ ያሉ ሰዎችን በዚህ ሰዓት ስናወራ ይሄ የኔ ጉዳይ ነው የሚሉ ሰዎች አሉ።
አዎ በጣም።
ቁጭ ብለው ባሎቻቸውን ለመምከር የሚፈልጉ፣ ሚስቶቻቸውን ቁጭ አድርገው ለመምከር የሚፈልጉ ሰዎች ማቆም አለባቸው። ማንንም ሰው ይኸውልሽ፣ በምድር ላይ የተሰጠሽ አንድ ሰው አለ የምትቀይሪው። የአንድ ሰው ልጆችሽ አይደሉ፣ ባልሽ አይደለም። እቺ እሷን መቀየር ትችያለሽ። የእሷን ሀሳብ መቀየር ትችያለሽ። የእሷን ውሳኔ መቀየር ትችያለሽ። የእሷን ፍላጎት መቀየር ትችያለሽ። ከአንቺ ውጭ ያለን ሰው ግን አትችይም። አልተሰጠሽም። አሁን ሰው መከራ የሚበላው እኮ ያልተሰጠው ነገር ውስጥ ገብቶ ማን የሰጠሽ ቀይሪልኝ ብሎ ማን ሰጠሽ? ተቀበይ ነው የተባልሽው። ተቀብለሽው ስትኖሪ ያለውን አንቺ ጋር መጥቶ ኑሮ የጀመረ ሰው የለም። እየኖረ የነበረ ሰው ነው ያገባሽው። ያንን ሰው እየኖረ የነበረን ሰው አግብተሻል። አንቺ ጋር ከመጣ በኋላ ያበቀለው አዲስ ባህሪ ካለ ትጠየቂያለሽ። ጠዋትና ማታ በንዝንዝሽ በጭቅጭቅሽ የሆነን ሰው በሽተኛ አድርገሽ ከሆነ ትጠየቂያለሽ። በአንቺ ምክንያት ከሆነ ማለት ነው። የነበረ ከሆነ ግን የአንቺ ጉዳይ አይደለም። Already ተወቅሮ ነው የመጣው። እናትና አባት አለ፣ ማህበረሰብ አለ፣ እምነት ተቋም አለ፣ ትምህርት ቤት አለ፣ ሚዲያ አለ። ተሰርቶ የመጣ ሰውዬ እጅሽ ሲገባ እሱን አበጃጅተሽ መጠቀም ነው። ራስ ላይ መስራት ነው። አሁን ብዙ ሰው የራሱን የቤት ስራ ጥሎ የሌላውን ልስራ። ለዚህ ነው Bible አይን ውስጥ ያለውን ግንድ ነው መጀመሪያ ያስወጣ። ወንድ ቆይ ና ና ና ና ምን ጉድፍ እዚህ ላውጣልህ፣ እሱን ተው፣ ግንድ ራስ ውስጥ ያለውን ግንድ እሱን አውጣ። አይቻልም። የጠቢብ አይን በራሱ ላይ ነው ነው የሚለው። ጠቢብ ከሆንሽ ራስሽን ነው የምታየው። በቃ ጠዋትና ማታ ማስተካከል ያለብሽ ራስሽን ነው። በቃ ያለሽን ነገር አውቀሽ፣ አቅምሽን አውቀሽ፣ ጉልበትሽን አውቀሽ፣ ማድረግ የምትችይውና ማትችይውን ነገር አውቀሽ መኖር ጀምሪ። አንደኛ የራስሽን life በጣም ቀላል ታደርጊዋለሽ። ሁለተኛ አካባቢሽ ላይ ያሉት ሰዎችን ሰላም ትሰጫለሽ። በቃ በህይወት ኑሪ ብቻ። የማይለወጥ ነገር የለም። ጊዜ የማይፈታው ነገር የለም። እግዚአብሔር የማይሰራው ነገር የለም። ያለው 28 ዓመት የኖሩ 11 ዓመት break up ያደርጉ ከሆነ ጊዜ በኋላ በቃ በሆነ ተግባቡ። ከዛ መጥተው እንደ አዲስ session ትምህርት ይወስዳሉ። ከዛ ደግሞ እንደ አዲስ ይማሩና ይጋባሉ።
አለ። በቋፍ የፍርድ ቤት case ምናምን ወረቀት ይዘው ምናምን process ላይ እያሉ መጥተው ይሰራል። ብዙ ሰው ስለማያውቅ ነው። መጣላት ምናምን ብርቅ የሚያደርጉ ሰዎች አሉ። ምን ማለት ነው? እንዴት ነው የማትጣየው? ሁለት ተቃራኒ ጾታ እኮ ነው የተጋባው። ወንድና ሴት መሆንሽ ራሱ እኮ ያጋጭሻል። የቤተሰብ ልዩነታችን ያጋጨናል። የ profession ኣችን ያጋጨናል። ፍላጎታችን ያጋጨናል። ምርጫችን የሚያጋጩን ብዙ ናቸው እኮ። ምንድነው ብርቁ? የራስሽን ድርሻ ብቻ መወጣትሽን እርግጠኛ ሁኚ። አሪፍ እናት ነኝ ወይ? አሪፍ ሚስት ነኝ ወይ? ለባሏ የምትገዛ፣ ባሏን የምታከብር፣ ባሏ submit የምታደርግ፣ period። የአንቺ ድርሻ ይሄ ብቻ። የጊዜ ለጊዜ ትሰጫለሽ። ጊዜ የሚሰራው ነገር አለ። ተኝተሽ ስትነሽ ሀሳብሽ ተቀይሮ አያውቅም። ተናደሽ ምናምን ምን በቃ በማግስቱ ሌላ ነው። ጊዜ ይባላል እሱ። ደግሞ እግዚአብሔር የሚባል አምላክ አለ። የማይሰራው ነገር የለም። ኤልሻዳይ ነው። የማይቻል ነገር ችሎ ከአቅማችን በላይ የሆነውን ነገር የሚፈታ አምላክ። ጊዜ የሚሰራውን ለጊዜ፣ እኛ የምንሰራውን። እዚች ጋር ያለች ሴት የእነዚህ ሰዎች የዚህ ሶስት ነገር ድምር ውጤት ናት። የእናትና አባትሽ አስተዋጽኦ አለ። አብረው ተኝተዋል። እግዚአብሔር ሴት ኤሚ የምትባል ፈጥሯል። ጊዜ ደግሞ ችን ድግ ያለች ልጅ አሳድጓል። ሶስቱ ተደምሮ ነው እዚህ ጋር ያለሽው። ህይወትሽም ላይ እነዚህ ሶስት ነገሮች አሉ። ኑሮሽም ላይ የአንቺን ድርሻ ግን በትክክል ተወጪ። ገባሽ? በቃ በትክክል የኔን ድርሻ ብቻ ነው የምወጣው። የኔ ያልሆነን ነገር አልነካም። እኔ ጊዜ የሚሰራውን ነገር አልነካውም። በቃ ለጊዜ ነው የማሰጠው።